ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? በድጋሚ እንግዲህ ሰላማችሁ ይብዛ ለማለት ወዳለው። ዛሬም በአዲስ መረጃ ነው ወደ እናንተ የመጣሁት። ከሰሞኑ በማህበራዊ ሚዲያ በስፋት ሲዘዋወሩ የነበሩ ጉዳዮችን፣ መልእክቶችን ስናደምጥ ነበረ። ከዛ ጋር የተገናኙ ጥንቅሮችን ነው አሁን የማስደምጣችሁ። እንግዲህ ዛሬ ከምንመለከተው መረጃዎች መካከል እንደምናስታውሰው ከሀሰተኛ አጥማቂያን ጋር የተገናኘ መረጃዎችን ነው በስፋት ሳሰራጭ ሳቀርብላችሁ የነበረው። የሀሰተኛ አጥማቂያን እነማን ናቸው የሚለው ጉዳይ ለበርካቶቻችን እንግዳ አይደለም። አብዛኞቻችን እናውቃቸዋለን። ነገር ግን እንዲህ አይነት ስራዎችን የሚሰሩትን እያንዳንዱን እየተከታተልን ልናጋልጥ ይገባል። ምክንያቱም ለቤተ ክርስቲያን ነገ ከነገ ወዲያ ከፍተኛ ራስ ምታት ስለሚሆኑ ማለት ነው። በቸልታ በዝምታ የሚታለፉ ነገሮች ነገ ዋጋ እንዳያስከፍሉን በስፋት እንግዲህ ከሰሞኑ ሲነሳ ከነበሩ አባቶች መካከል ከዚህ ከአጥማቂ ወይም ባህታዊ ነኝ ብለው ከሚጠሩት አባት ጋር በተገናኘ ይሆናል። አባ ዮሐንስ ይባላሉ። ከኛ አባት ጋር ያሉ በማህበራዊ ሚዲያ በርካቶቻችን እናውቃቸዋለን። እኚህ የሚታወቁት አባት የራሳቸው ስዕል አድኖ ያስቀረጹ፣ ለራሳቸው መዝሙር ያላቸው፣ እኔ መናኝ ነኝ፣ ባህታዊ ነኝ፣ ቆሞስ ነኝ፣ ሰባኪ ወንጌል ነኝ፣ አጥማቂ ነኝ ምናምን እያሉ ሁላ እኔ ዳላስ ላይ እንግዲህ አንድ church ሊከፍት ነው። እዚሁ አዲስ ኢትዮጵያ ሆኜ ወንቅሸት ላይ ሆኜ በስልክ ብቻ አጋንንት ራሱ አወጣለሁ ችግር የለውም የሚሉ ነገሮችን እየሰሩ እንደሚገኙና ወደ 11 የሚጠጉ ጳጳሳትንም ለምረቃ እንደሚጠሩ ወሬዎች ሲደመጡ ነበር። ከዛ ጋር የተገናኙትን መረጃዎች ከሰሞኑ ሳቀርብላችሁ ነበር። አሁን ደግሞ እስቲ ወንድሞቻችን እና ኬን ጨምሮ ሌሎች ኦርቶዶክሳውያን የተናገሩትን ሀሳቦች አድምጠን ተከታትለን የምንመለስ ይሆናል።
ምን ለማለት ፈልጌ ነው። ይበቃኛል። ወደ እናንተ ልመልሰውና
እሺ፣ መምህር ይቀጥላሉ። አኬ እንኳን ደህና መጣ። እንዴት አለ ወንድማችን?
ይፍቱኝ ይባርኩኝ።
አኬማ ልመጣ ነው አለኝ እኮ፣ ሊያመጡኝ ነው አለ እሳቸው።
አይ እኔ እኮ ቅድም ነው፣ ነገር ግን ሁሉም ይሰድበኛል የሚለውን መዝሙር ይዘምርልን እየተባለ ነው።
አዎ።
ኧረ እኔ እኮ አርፌ መቀመጥ ጀመርኩኝ። ኧረ ከእሳቸው ጋር ብዙ ቀልድ የሚያዋጣም አልመሰለኝም። እንደ ቀልድ ትንሽ ነገር በተናገርኩ ቁጥር ይኸው ከቲክቶክ የተወሰነ ያህል ጊዜ ያጠፉኛል። እንዴ ቲክቶክ እንድጠላ አደረጉኝ እኮ። እና ከባድ ነው።
አለቀልህ። አንተማ ይሄ power ይሄ ውሃ ከተለቀቀብህ አንተማ በነህ ነው የምጠፋው። አክሊል ትንሽ ሚዛን ይፈልጋል። የእነሱን ጸበል ለመቋቋም ትንሽ ደንደን ያለ ሰውነት ይፈልጋል።
ወይ
መሆን አለበት።
ኧረ እኔ አልችለውም።
ልክ እንደኔ መሆን አለበት።
አየሁት እኮ እኔ አልቻልኩትም።
ከባድ ነው የእውነት ነው።
እንትን እዚህ እኛ ሰፈር አንዲት እህት ከአረብ ሀገር ይሁን ብቻ ከውጭ ነው የመጣችው እና ከአረብ ሀገራት ይመስለኛል፣ ያው በደንብ አላውቅም። እና ልጅቷ የገባችው የወንድሜ ጓደኛ ቤት ውስጥ ነበረ አጋጣሚ እና እንደዚህ መንፈስ አይነት ነገር እንደዚህ manifest አደረገ ማለት ነው፣ ተገለጠባት እና መጮህ ጀመረች እና መንፈሱ እየጮኸ እንግዲህ ምን ማድረግ እንዳለባቸው ግራ ገብቷቸው መጸለይ ጀመሩ። ቤት ማን ነው እዛ ወንድሜ ጓደኛዬ ጋር ማለት ነው። እና መንፈሱ ምን ብሎ ይጮሃል? የምትወዷት ከሆነ አባ ዮሐንስ ጋር ውሰዷት። እንዲህ አረ በቅዱስ ሚካኤል እንግዲህ አስቡት እስቲ ሰይጣን የሚቀጠቀጥበት ቦታ ሲጠቁም ማለት እዛ ውሰዱና አስቀጥቅጧት አይነት ነገር እና funny ነው በጣም። እኔ እንዴት ራሱ መንፈሱ እንዴት attack እንደሚያደርጋቸው ግራ የሚገባኝ ማለት ዝም ብሎ fake ብቻ አይደለም፣ የሆነ የሆነ አይነት ነገር አለ፣ የመናፍስት አሰራር ይኖራል እና አንዳንዴ ሳይታሰብ even በሚታዩ በቪዲዮዎች ምናምናም ሳይቀር ሰይጣን attack ሊያደርግ ይችላል ሰዎችን እና በቀላሉ እነሱ ሊማርካቸው ይችላል። እና እኔ ሰይጣን ተገልጦ የምትወዷት ከሆነ ልጅቷን አባ ዮሐንስ ጋር ውሰዷት፣ ከዛን እዛ ነው መድኃኒቱ ያለው። ኧረ እና በጣም ነው እንደዛ።
በነገራችን ላይ ይህንን ንግግር ግን ቦሌ መድኃኒዓለም የሚጠመቅ ሰውዬ ግርማ ጋር ካልሄድኩኝ አልድንም ብሎ ለፍልፏል።
Okay፣ መንፈሱ ነው እኮ።
እንደዚህ ያደርጋሉ። አዎ፣ ሌላ ቦታ ጸበል ሲሄድ እኔ የምድነው እዚያ ነው። እሱ ጋር ግርማ ጋር ካልሄድኩኝ፣ አባ መምህር ግርማ ጋር ካልሄድኩኝ አልወጣም።
ይላል።
ኧረ አስቸጋሪ ነው፣ አስቸጋሪ ነው። እኔ በጥንቃቄ ሁሉም ነገር ካልታየ አሁን እንግዲህ ስለ ሌሎቹ ምናምን ብዙ የማውቀው ነገር የለም። በእርግጥ እነዚህ ስለ መምህር ግርማ ምናምን ብዙም አላየኋቸውም። ግን በተለይ አሁን የአባ ዮሐንስ ምናምን የሆነ ጊዜ ላይ ነው ዩቲዩብ ላይ ገብቼ ምንድን ነው እንትን ይሄ መንፈሳዊ ፊልም ምናምን ነገር በጣም ወድ ስለነበረ of course አሁን እወዳለሁ እና ልክ ስገባ የበረሃው መናኝ የሚላዩና ከዛ እኔ በቃ የበረሃ አባት የሆነ በቃ የሆነ መናኝ የሆነ መነኩሴ ምናምን ታሪክ ነው የመሰለኝ፣ የቅዱስ አባት ታሪክ ማለት ነው።
ይሄ ነው አይደለም?
አዎ፣ አባ ዮሐንስማ እኚህ ናቸው አባታችን። እና ገባሁኝ፣ የበረሃው መናኝ ሲል ከፍቻ ያለው normal እንደዚህ እኚህ ሰው ናቸው። ከዛ በኋላ ጭራሽ እንትን መንፈስ እያስጮሁ በጣም ያስገረመኝ ነገር ከመንፈሱ ጋር በሚያወሩበት ሰዓት መንፈሱ ምን ይላል? ምንድነው? ጻድቃን ሄጄ ነበር፣ አርሴማ ሄጄ ነበር፣ አልተያዝኩም። ደብረ ሊባኖስ ሄጄ ነበር፣ አልተያዝኩም። እርሱ ጋር ግን ስመጣ ማምለጥ አቃተኝ። እና የሆነ image building አለ ከደብረ ሊባኖስም ከምንም ከምንም በዚህ እኔ ጋር ስትመጡ በጣም እንትን ትላላችሁ። እና ቅዱስ ሚካኤልን በጣም ነበር የደነገጥኩት ልክ እንደዛ ሲሉ። ከዛ የሆነ መንፈስ አሁንም እየጮኸ እንትን እያወራ እዛው ምንድነው ስዕለ አድኅኖትን እየለጠፈች ቤት ውስጥ ምናምን አለ ማለት ነው መንፈሱ። እኔ የማውቀው ታሪክ አልነበረም። እንግዲህ አስቡት፣ ይሄ ለመጀመሪያ ጊዜ ሳየው ምን ሊሰማኝ እንደሚችል ትንሽ ቆየት ብሏል። እና ስዕለ አድኅኖትን ሲል ያንተን ስዕለ አድኅኖ ሲል ቀበል አድርገው ማለት ነው። Friend ምን ቢል ጥሩ ነው? አያችሁ ሲጠራው ራሱ ስዕለ አድኅኖ ብሎ ነው አለ። ቅዱስ ሚካኤልን ነው የምላችሁ። ስዕለ አድኅኖ ነው እሱ ራሱ ስዕለ አድኅኖ ብሎ ነው የሚጠራው። አረ እኔ
ነው አይደለ? ይኸው ይሻጣል። ካርኔውን እያየኸው ነው። ስዕል አድኖ የአባ ዮሐንስ ይኸው በካርኔ በደረሰኝ ይኸው ስንት ነው?
ከራሱ ከዛው
$50 ነው። Okay, yes.
እንዲህ
50 ብር ነው መሰለኝ። 50 ብር።
እንዴ እኔ ቪዲዮ ላይ ብቻ እኮ ያለ መስሎኛል። ጭራሽ እንደዚህ official ነው እንዴ? ለካ ታዲያ የራሱን ሃይማኖት እየፈጠረ ነው ሰውዬው። እና በጣም የሚያስገርም ሰው ውጣት አለውና ሰይጣኑ። ሌላ የገረመኝ part፣ ይቅርታ ግን ወደ በጣም ስለሚገርመኝ ነውና ያስምለዋል ማለት ነው ሰይጣኑን። እና እንግዲህ በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ምናምን እያለ ያስምለዋል። ከዛ ሰይጣኑ ይምላል በቅዱስ ሚካኤል እንዲያርገኝ፣ ቅድስት ድንግል እንዲታርገኝ፣ ቅዱስ ገብርኤል እንዲያርገኝ፣ ኢየሱስ ክርስቶስ እንዲያርገኝ ምናምን አለና ከዛ እንደዛ እንደዛ እያለ ማለና ማለት ነው አንድ ቀረው ማለት ነው አንድ ስም ሰይጣኑ። ከዛን ጸጥ አለ። ጥራው እንጂ ጥራው ጥራው ምን ትቆማለህ አለው ማለት ነው አባ ዮሐንስ። አረ ከበደኝ ይላል ማለት ነው። በቃ ሰይጣኑ መጥራት ከበደው የሆነ ስም አስቡት። የአምላካችንን ስም ጠርቶ የቅዱሳኑን የመላእክቱ ምናምን የእመቤታችንን ጠራና ከዛ በኋላ ሲያስጨንቀው ከዛ በኋላ ሰይጣኑን ቢል ጥሩ መጨረሻ ላይ አባ ዮሐንስ በፀጉሩ ሲኦል ይክተተኝ። ኧረ በስመ አብ ዘጋኝ ዘጋኝ። ከዛ በኋላ መብርሃን በስመ አብ።
እንትን አይታታል። Okay፣ እስኪ አንብብልኝ።
ወይ እስኪ ስም አባ ምን?
አባ ቅዱስ
ተክለ ማርያም።
አባ ቅዱስ ዮሐንስ ተክለ ማርያም።
በነገራችን ላይ እኮ የከበደው ለዛ ነው።
ማናቸው ቅዱስ?
ስማኬ ይህን ያህል ሚሊዮን ብር የሰሊጥ export import exporter ጋር እንዲያው እኮ የሚደንቅ እኮ ነው።
ኧረ በጌታ ስም እኔ እንጃ። እኔ ለምን እኔ በጣም እንደው ክርስቶስን እኔ በፊት ነው በቃ ይሄ እንትን ከእነዚህኞቹ ጋር ደግሞ አይዋደዱም ይመስለኛል። እንግዲህ
ኧረ ሌላው ይሄ እና ተመሳሳይ ስራ አንተ የምትሰራው እንትን ምንድን ነው? ይሄ ስራ እየተጋፋ ስለሆነ ሌላውን አይወድም እሱ ብቻ ነው። ተመሳሳይ ሱቅ የከፈተ ሰው እኮ ወዳጅ የለውም። አንድ አክሊል ግን አንድ እንዴት ብለህ ነካ ያደረግከው እንዲያውም ማገጃ አይጻፍም ወይ የሚል አንጻር አንድ፣ ሁለት ደግሞ ከዚህ ላይ ያለ 1000 ሰው እነዚህን ሰዎች የሚደግፍ ከሚያነሱ ጥያቄዎች አንዱ ጥያቄ ምንድን ነው? ሰዎች ስህተተኛ ከሆኑ ቤተክርስቲያን ለምን አታግድም ስለሚሉ እስኪ ለዚህ 1000 ሰው መምህር ፋሲካው በሀገረ ስብከቱ ያገደበትን ወረቀት እንዲያነቡልን የስነስ ነው።
ዘምርልን ነገር ግን የሚለውን እየተባልክ ነው።
አኬ ሳይዘምር አይወርድም ዛሬ።
በነገራችን ላይ ያው እንዲያው አኬ ቅድም ሊመጣ ስለሆነ ወደዚህ እንግዲህ እንዲያው እናሳየው በደንብ። ይሄ የምናየው ሀገረ ስብከቱ ለዚህ ሰው ራሱን ርዕሰ ባህታዊ ብሎ ለሚጠራ ለማን ለዚህ ለአባ ዮሐንስ የሚባል እንዲል አድርገው I think እንዲታይ ነው ወይስ አኬ በጣም ይቅርታ አንዴ እንዲታይ በትልቁ ላድርገው እኔ።
እሺ።
ይቅርታ ወንድም አለ።
ቆይ የኔን አሳለው ያስተለቁት። እሺ።
Alright, so እዚህ ጋር እንደምታዩት ምንድነው ለማን ነው የሚለው ይታያችኋል። ከአስተዳዳሪነት የስራ ኃላፊነት የታገዱ መሆኑን ያሳውቃል። ማን ነው ይህንን? ቤተ ክርስቲያኗ። ይሄ ህጋዊ ደብዳቤ ነው የቤተ ክርስቲያኗ። So እንዲያው ላንብብላችሁ ሙሉዋን። ከላይ በመሪ አርዕስቱ ለመግለጽ እንደተሞከረው እርስዎ የአዳማ ዮርዳኖስ ወንቅሸት ቅዱስ ገብርኤል ገዳምና የመንበረ ፀሐይ አንበሳሜ መድኃኔዓለም ቤተክርስቲያን አስተዳዳሪ ሆነው በሚሰሩበት ወቅት በሚሰጡት ትምህርት ምክንያት ይልና እነዚህን በ bullet የተቀመጡ እንትኖችን እናንብባቸው። የከተማዋን ህዝበ ክርስቲያን በመከፋፈል ከፍተኛ የሆነ ችግር እየፈጠሩ ስለሚገኙ፣ በቅዳሴ ጊዜ ጠቅጥቀው በመግባት ለምዕመናን እንቅፋት በመሆን፣ ራስዎን እንደ መልእክት በመቁጠር ስርዓተ ቤተ ክርስቲያንን በማፍለስ ከቅዱሳን በላይ ነኝ እያሉ ህዝበ ክርስቲያኑን በማደናገር፣ እኔ ይችን ያዙልኝ በደንብ። በነገራችን ላይ እኔ ከቅዱሳን እበልጣለሁ እያሉ፣ ለምሳሌ መጥምቁ ዮሐንስ ያጠመቀው ጌታን ብቻ ነው። እኔ ግን ጌታን ብቻ በዮርዳኖስ ነው። እኔ ግን በዓለም ዙሪያ ያጠመቅኩ፣ ስለዚህ እኔ እበልጣለሁ በማለት በደንብ ስሙ። ከዮሐንስ መጥምቅ ያው ዕለቱ ነው ዛሬ መሰል እንዲሁም ከሱም እበልጣለሁ ስላሉ ብዬ ነው። ሌላው ከስርዓተ ቤተክርስቲያን ውጭ የፈውስ ስርዓት በማለት ምዕመኑን በማደናገር፣ መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም ቤዛ ሆኖ ያዳነበት ሲሆን እርስዎ ግን ከክርስቶስ መስቀል ላይ ስምዎትን በማስቀረጽ፣ ይችን እንድታዩት ያክል ላሳያችሁ፣ ያለ መረጃ አናወራም። ይሄ ማለት ነው እንዲህ ነው የሚሸጠው በነገራችን ላይ ሱቃቸው ላይ። ቅድም ያልኳችሁ ደግሞ ይሄ ስዕል አድኖ ብለው እንትን የሚሉት ይሄ ነው። መረጃዎቹ ካስፈለጉ ይሄ የምታዩት እንግዲህ ፎቃቸው ነው፣ አንበሳሜ የሚባል ከተማ ያለ። ወደ ደብዳቤው ልለፍ። ይቀጥላል። ስለ መስቀሉ እዚህ ጋር ያወራል። ቀጣይ ቃለ ዓዋዲው ከሚያዘው ስርዓት ውጭ በመሆን የቤተ ክርስቲያንን ሀብትና ንብረት በግል በማድረግ፣ ሌላው የቤተ ክርስቲያኗን ቃለ ዓዋዲ ከ120% ለወረዳ ቤተ ክህነቱ እንዲከፍሉ ቢታዘዙም ባለመክፈል እያለ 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 ይሄ ከቤተ ክርስቲያኑ ከወንቅሸት የታገዱበት ደብዳቤ ነው። አንድ ብቻ አይደለም፣ ላሳያችሁ ሌላ ምሳሌ። ይሄ ሀገረ ስብከቱ ምን ብሎ የጻፈው መሰላችሁ? የገዳሙን ንብረትና ሀብት በገዳሙ ስም ስላልሆነ በአስቸኳይ እንዲያዞሩ የጻፈላቸው። ይሄው እነዚህ ሁሉ ደረሰኞች በቤተ ክርስቲያኑ በዚህ በሞዴል ምናምን በሚባሉት ይቆረጣሉ፣ አይገቡም። እሱ ብቻ አይደለም። እዚህ ጋር የምታዩቸው ንዋያተ ቅድሳቱ መኪና አለው፣ ፎቅና ቤት በአንበሳሜ ቅድም ያሳየኋችሁ ይሄ የምታዩት እንግዲህ ፎቅ አንበሳሜ የሚባል ከተማ ውስጥ ማለት ነው። ይቀጥላል። ይሄ እንግዲህ ራሱን ቅዱስ ብሎ ስዕል አድኖ ያሸጣል። የት ነው የሚያሸጠው? ይሄን ማየት ትችላላችሁ። የራሱ የንዋያተ ቅድሳት መሸጫ ሱቅ ላይ ነው። 50 50 ብር አኬ ገዝተሃል? 50 ብር ካልገዛህ እንድንገዛልህ ብዬ ነው።
በዶላር ነው አይደል?
እሱ ነው ያስሩበት።
ወደ 10,000 ተጠጋ እኮ ይሄ ነገር እንዴት
ከዚህ በኋላ ነው እንግዲህ።
በደንብ በደንብ እዩት። ማለት አሁን የምታዩት
ይሄ እንደዛ አይደለም። እዚህ ጋር ማስታወቂያ ልስጣችሁ። ይሄ እዚሁ ነው፣ እዚሁ ወንቅሸት ላይ 50 50 ብር ነው የሚሸጠው። እችኛዋ እዚህ ጋር የምታያት ደረሰኝ ትንሽዬ የለችም። እቺ ውዳሴ ማርያም ላይ የምትገባ አለች። የእሳቸው ስዕል አድኖ መቼም ስዕል አድኖ ልበለው ትንሽዬ ነች እና እሷ ነች የምትሸጠው።
አሳያቸዋለሁ። አዎ፣ አይ እዚህ ጋር አሳይቻቸዋለሁ። አደያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ንዋያተ ቅዱሳት መሸጫ ባህር ዳርም አለ። ቀበሌ 12 ከፈለጋችሁ እስከ ቀበሌው ነግራችኋለሁ። እዛውም አለ ማለት ነው። ይሄ የምታዩት መስቀሉ ነው። ይሄ ደግሞ ይኸውላችሁ 2000 ካሬ ሜትር ቦታ፣ 2000 ካሬ እንግዲህ አላቅም እንግዲህ አኬ 2000 ካሬ እንኳን አይደለም ስንት ካሬ እንዳለ እንጃ። አያችሁት? ኢንቨስትመንት ቦታ የጠየቁበት ነው። ይሄ እንግዲህ ብዙ ነገሮች ሀገረ ስብከቱ ያገደበት ብዙ ደብዳቤዎች ናቸው። ይሄ እንደምታዩት ራሱን ቅዱስ ብሎ የሚጠራ ሰው ነው። ከነ ዮሐንስ መጥምቅ እበልጣለሁ እኔ ቅዱስ ነኝ የሚል ሰው ነው። እንግዲህ ይሄ ደግሞ የምታዩት እንግዲህ እንደምታዩት ነው። እስቲ ይችን አቀባበል እናያት እንዴ።
እዚህ ጋር የሚሰግደውን ህዝብ እዩት። እዩት እዚህ ጋር በቃ ይህን ቅዱስ ህዝብ ይጫወቱበታል ማለት ነው። እና እንግዲህ አኬ ቀጥል አሁን።
የሆነ time ላይ ጃንሆይ ሲሄዱ ሰው የሆነ የሚሰግድበት የሆነ ቪዲዮ አይታችኋል? ያው እንደዚያ ይመስላል። ለማንኛውም ሄዱበት፣ ሄዱ ሄዱ ሄዱ።
የሚገርም ነው። በቅዱስ
መዝሙሩን ግን ከታች እንዳትረሳ እየተባልክ ነው። እኔንም mention እያደረጉኝ ሰዎች ሳይዘምርልን እንዳይወጣ እየተባልኩ ነው። እና አስብበት አስብበት። እሺ ቀጥሉ።
ጭራሹኑ ከዚህ ከቲክቶክ ላይ ልታስጠፉ ነው መሰለኝ ቆርጣችሁ የተነሳችሁት። እኚህ ሰውዬ አይፋቱኝም። አይ ግን የሚገርም ነው። ሰው ለጃንሆይ ዝቅ ቢል normal ሊሆን ይችላል። ያው እንግዲህ ለነገስታት ምናምን ሰዎች ከሚያሳዩት ክብር አንጻር እንደው weird እንዳይሆን ነው እንጂ እንደዛ ሊደረግ ይችላል። እኚህ ሰው ግን በጌታ ስም በጣም ዝማሬው ራሱ እኮ የሚያስገርም እኮ ነው። እንዲህ አባ ዮሐንስ ፀሐይ ነፍሴን አደራ እያሉ በሰማይ አረ
በሰማይ
ያ ሲጀመር ከመሬት ላይ እንዴ አሜሪካ እኮ ነው የሄደው የሰውዬ፣ ሰማይ ቤት እኮ አይደለም እንዴ። እንዴት ነው ይሄ እኮ በጣም
ከታች ያላችሁ ያው ዘምሮላችኋል እንግዲህ
ሞቼ ተነስቻለሁም ይላል።
ነገር ግን በነገራችን ላይ ብዙ ሰዎች
ኧረ እኔ አልሰማሁም። እኔ እንዴ
ገብሬ ካለ ቆይ ቀሲስ ሞቼ ተነስቻለሁ የሚለውንማ መታየት አለበት። ገብሬ አለ።
በነገራችን ላይ ብዙ ሰው ገድሏል። በጣም ብዙ።
እሱ ራሱ ሞቼ ተነስቻለሁ የሚልበት አለ።
አረ ሰውዬው ያልሆነው ምን አለ?
እሱን አሳየናል።
ከሌሎቹ ደግሞ እሺ እስኪ ያሳዩ። I think ከሌሎቹ እንግዲህ እናጠምቃለን ከሚሉ ሰዎች ጋር አይስማሙም ይመስለኛል። እና
በታምር አዎ አይስማሙም።
እኔ አሁን መቼ ነው ያወቅኩት? እዛው ቪዲዮ ባለፈው አሁን ያልኩኝ ጊዜ ሳይ እኔ ይሄ መቁጠሪያ ምናምን አይደለም የምጠቀመው፣ በጌታ በኢየሱስ ክርስቶስ ስም እለዋለሁ፣ ሰይጣንን አባርረዋለሁ አሉ። እና ያው በተዘዋዋሪ እነዛን መንካት
አዎ፣ እነዚያኞች በመቁጠሪያ ስለሚሉ አይ አይ እሱን ስቶ ግድ የለም ይሁን ይሁን። አዎ ገብረስላሴ አለህ?
እኔ Okay።
አይ ቀጥል ቀጥል ቀጥል።
እሺ የእንትን okay ገብረስላሴ መጣ መሰለኝ። አሁን እነዚህኛዎቹን እንዳልኩት ብዙም ስላላየኋቸው ነው ዝም የምለው እና ግን አንዳቸው ጋር ግን ተገናኝቼ አውቃለሁ። እስቲ በቃ እዚሁ እንደውም ምስክርነት
ፕሮፌሰር ጊዜ
በል ተናዘዝ። ኧረ ስላሴ በል ቀጥል ቀጥል። ድልበር መድኃኒዓለም እንዳይሆን።
አይ no አይደለም።
እዚያ መጥቼ እኔ አይቼዋቸዋለሁ። እሺ ቀጥል ቀጥል።
Okay አዎ፣ እዚህም አዎ፣ በፊትማ እዚህ
ከቦሌ ጎርጎርዮስ
Personally አውቀዋለሁ በደንብ።
እኔ ሁለቱም ቦታ ተከታትያቸዋለሁኝ። ከቦሌ ጎርጎርዮስ ወደ የካ፣ ከየካ እስጢፋኖስ፣ ከዚያ ደግሞ እንትን ድልበር መድኃኒዓለም፣ ከዚያ ማን ስላሴ ነው ወደዚህ ወደ ጎሮ
አያት አደባባዩ ላይ የሆነች petrol station አለ። ያ ቢሮ
ለማንኛውም ቆይማ ይተንፍሳል እንስማው ወይ ዘንድሮ። እሺ።
እዚህ ራሳቸውን አይደለም መምህር ግርማ ሳይሆን ሌላኛውን ነው። እና ያኔ ማለት እኔ ወደዚህ በቃ ወደ መንፈሳዊ ነገር በጣም መምጣት የጀመርኩበት ሰዓት ላይ ነበርኩና ይሄ normal ከዚህ ከንባቡ ምናምን ከቴዎሎጂ ምናምን ጎን ለጎን በጣም እንትን የሚለኝ የሚማርከኝ ህይወት የሚባል ነገር ነው። እና ህይወት በጣም ይስበኛል። የሆነ በቃ ፍላጎቱ አለ በህይወቴ በጣም በጠንካራ ምናምን ነገር እና የእነዚህን ሰዎች ምንድነው ጻድቃን የሄድኩ ጊዜ ነው መጽሐፉን ምናምን ነገር አየሁኝ እና የአንዳቸውን መጽሐፍ ማለት ነው እዛ ይሸጣል እና እዛ የተወሰነ ጊዜ ቆየ ምናምን መጽሐፉን የተወሰነ አየት አየት ነገር አደረኩት። ርዕሱን ረሳሁት። ብቻ ግን የሆነ
መያዝ ነው።
አይደለም አይደለም አይደለም፣ የሆነ እንትን በጸሎት ጊዜ ወይ በምናምን ጊዜ የሰይጣን ምልክቶች፣ ፈተናዎች ምናምን የሚገልጽ ነው። ወገብን ካመመ፣ ካዛጋ፣ ቁርጭምጭሚትን ከሰበረ፣ ተረከዝን ከቆረጠመ ምናምን በቃ ይሄ ሁሉ ሰይጣን ነው እያሉ የሚዘረዝሩበት አይነት መጽሐፍ ነው እና ይሄ የአይነ ጥላ ምናምን ምናምን እያሉ በጣም ብዙ እንደዚህ አይነት የሚመሳሰሉ ነገሮች የአየር ላይ መናፍስት ምናምን ምናምን እያሉ የተጻፈበት መጽሐፍ ነው የሚመስል እና የተወሰነ አይታረቁት
የሚባል መጽሐፍም አለ እኮ።
Okay፣ ራሱን ችሎ አይደለም። እንትን ቆየሁኝ ደግሞ እኔ እንትን ካልኩትም የሆነ ሰዓት ላይ ነው ጣልኩት እና anyways ማለት ያው አራኩት። እኛ አሁን እኛ ቤት ውስጥ የለም እና በሰዓቱ እንዳልኩት የሆነ ህይወት ሰው ክርስቲያን በጣም ህይወት ሲኖረው በሆነ means ሊገለጥ ይችላል ብዬ ስለማስብ፣ ለምሳሌ እንደነዚህ አይነት ሰዎች መናፍስትን ምናምን የሚያባርሩ ከሆነ፣ አሁን እኔ ደምድሜ ጨርሼ ግን አይደለም። እሺ፣ አሁን እኔ አሁን personally እነዚህ ሰዎች በክፉ መናፍስት ነው የሚሰሩት ያልኩኝ አይደለም። አባ ዮሐንስን ሳይሆን ጆ ተውት፣ እነዚህኞቹን ማለት ነው፣ በደንብ ስላላየሁኝ። እና ከዛ በኋላ እንትን አልኩኛ፣ ደወልኩለት፣ የሆነ ጊዜ ላይ ደወልኩለት ምናምን። በቃ ምንድን ነው የገመትኩት፣ ጥሩ ክርስቲያናዊ ህይወት ኖሯቸው ከዛ በኋላ ያ ህይወታቸው ተገልጦ አይነት ነገር መናፍስትን በማባረር እና እስቲ ዝም ብዬ ታሪካቸውን ልስማው ምናምን ነገር፣ የሆነ ነገርን የሆነ ሰውን ታሪክ ምናምን ስታየው፣ አሁን ለምሳሌ የቅዱሳን ታሪክን የምናየው በመንፈሳዊ ህይወታችን ለማደግ ምናምን ነው። እሱን እያየን እና በቃ እስቲ ቆይ ከዚህም የሆነ ነገር አገኘውን እንዲህ ምናምን ብዬ ዝም ብዬ አወሯቸው። ሳወራቸው ከፈለክ ይኸው መምጣትም ትችላለህ እስቲ ምናምን ነገር አሉኝ። እንዴ እና ታዲያ ምን ጣጣ አለብኝ? እሺ በቃ ልምጣ አልኩኝ። ከዛ በኋላ ስል የሆነ ሰፈር ጠሩልኝ። አዲስ አበባ ሆኖ የሆነ ወደ ጥግ አካባቢ ወደ አስኮ ፍራንሲስኮ ምናምን አይደል፣ ፍራንሲስኮ አይደል፣ ምንድን ነው የሚባለው? ፍራንሲስኮ ሳይሆን ምን ነበር የሚባለው? አይደለም፣ አስኮን አልፎ አይደል፣ ፍራንሲስኮ ማ ውጭ አይደል? ምንድን ጭራሽ
ጨረታ አካባቢ ነው፣ ቡራዩ አካባቢ ምናምን፣ ቡራዩ ሳትደርስ።
እስቲ አይ ሳንሱሲ፣ በጌታ ስም thank you። ፍራንሲስኮ የተጫዋች ስም አለ።
ፍራንሲስኮማ የ Spanish ስም ነው።
ሳንሱሲ ያው እንትን ነው፣ የአዲስ አበባ የኦሮሚያ ምናምን መለያ የሚባለው ቦታ።
የጣሊያን ተጫዋች።
ኧረ ፍራንሲስኮ እዚህ ሀገር ፍራንሲስኮ እዚህ ሞልቷል። የፖፑም ስም ነው እኮ ፖፕ ፍራንሲስ።
አዎ በጌታ ስም ተጫዋች ጋር ሄድኩኝ። ይቅርታ፣ ፖፕ ፍራንሲስን ረስቼ ሳንሱሲ፣ ያው ትክክል። ወደ ሳንሱሲ ሄድኩ። በጣም ሩቅ ነው። እኔ ሄጄም አላውቅም ነበር ወደዛ ሰፈር። ከዛ በኋላ ከደረስኩ በኋላ ምናምን ነገር በቃ በዚህ ጋር አድርገህ በዚህ ጋር እና ምናምን ነገር አሉ። ከዛ እኔ በቃ መኖሪያ ቤታቸው ነው ማለት ነው ምናምን እና ነው actually። ከዛ በኋላ በቃ ዝም ብዬ አውርቻቸው ምናምን ልወጣ ልመጣ ማለት ነው። ከዛን ሄድኩኝ፣ በራቸው ላይ ደረስኩ ማለት ነው። ከፈት አደርጋለሁ፣ የሆነ እንደ ካቦርት የሚመስል ይሄ እንትን ለብሰው፣ ይሄ የ raincoat ነገር፣ የዝናብ ልብስ የሚመስል ነገር አድርገው ቦቴያቸውን አድርገው እንትን ይላሉ ማለት ነው። በጣም የሆነ high pressure ባለው ቱቦ ያጠምቃሉ ሰዎችን መኖሪያ ቤት imagine። እና ከዛን ሰዎች ምናምን መጥተው ተሰልፈው ነው ይጠምቃሉ። እኔ ከዛ ከበር ላይ ዞሬ ሩጥ ሩጥ ነው ያለ። እመቤቴን እንዴ እኔ እንደዚህ አልገመኩም። እንዴ ህዝቡ እዛ ጋር ተሰልፎ ይጠመቃል ማለት ነው። እየገባ የሆነች በሸራ ነገር ከለል አድርገዋት ግቢ ውስጥ እንደዚህ አይነት ምንድን ነው አልኩኝ። እኔ ጨነቀኝ ማለት ነው። እኔ አስቡት፣ እኔ ያኔ ማለት ገና ወደ መንፈሳዊ ነገር ትንሽ እየመጣ ያሉበት ሰዓት ላይ ማለት በቃ ከዓለማዊ ነገር ወደዚህ ማለት ነው ትንሽ እና shame ያዘኝ። ከዛው አየር ላይ ዝም ብዬ መመለስ አልችልም። ከዛን ገባውኝና ቁጭ አልኩ ቁጭ አልኩኝ። መቼስ ልጠመቅ አልችልም።
የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ እንግዲህ እናንተም ሀሳብና አስተያየቶቻችሁን እንድትሰጡ በፍጹም ትህትና በኦርቶዶክሳዊ ፍቅር ነው የምጠይቃችሁ። መረጃው ለመላው ዓለም ይዳረስ። ወንድማችሁ ልዑል መብራቱ ነኝ። ያሮስን ምርጫችሁ ስለምታደርጉ እጅግ አድርጌ አመሰግናለሁ። ያሮስ የእናንተም የእኛም ነው።